የምን ሃይማኖት ተከታይ ናችሁ? እንዴት ተዋወቃችሁ? ስንት ልጅ ነው እንድንወልድ የምትፈልገው? 12 እንዳትል።
12።
አይ እድሜያችሁ ስንት ነው? ጥሩ ጥያቄ ነው። ሰላም ሰላም ሰላም፣ ውድ የዩቲዩብ ቤተሰቦቻችን ደህና ናችሁ?
እንዴት ናችሁ?
ጠፋችሁ የሚሉ ሰዎች አሉ አይደል? አይተካል comment ኦች ላይ ምናምን። ይህን ያክል ስለሚፈልጉን እናመሰግናለን ትሎ።
ያው የጊዜም ነገር ምናምን ነው።
ያው ግን ቤተሰብ እኮ እንደዚህ ይጠይቃላ ስጠፋ ምናምን።
ቤተሰብ እንዴ
ቤተሰብ የምንለው በምክንያት ነው። ዝም ብለን ለዩቲዩብ ማድመቂያ ሳይሆን like እንደ ቤተሰብ ነው የምትሆነው። ስትጠፋ ጠፋ ኪሎ ካሉ ቤተሰብ plus ኦችም አላችሁ፣ እናመሰግናለን።
ስለዚህ ወደ ዛሬው ቪዲዮ ደግሞ ስንመጣ እንግዲህ እጅግ በጣም ይቅርታ ማለት እንፈልጋለን። እጅግ በጣም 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 ይቅርታ ቆይተናል። ይህንን ቪዲዮ መስራት ከነበረብን በጣም ቆይቷል እና ጠይቁን ብለን ጽፈን ነበር። ብዙዎቻችሁ ብዙ comment በስንተኛው ቀን ነው? በተወሰነ ቀን ውስጥ በጣም ብዙ comment ነው የጻፋችሁት እና በጣም በጣም ስለጠየቃችሁን እናመሰግናለን። የጠፋንበት ደግሞ ከዚህ በፊት ቪዲዮ ሰርተን ነበር እና ጥያቄ ጠይቁን ብለን post አድርገን ነበር። ከዛ እናንተ community ላይ post አድርጋችሁልናል ጥያቄዎቻችሁን እኛንን መጠየቅ የምትፈልጉትን። ስለዚህ ያንን መልስ ነው ወደ እናንተ የምናደርሰው ማለት ነው። ከዛ እሱ ቪዲዮ በሚያሳዝን ሁኔታ ተበላሸብን።
አዎ ይሄ የጨዋታው ቪዲዮ አለ አይደል የለቀቅነው፣ እሱን እኮ ለመስራት ነበር የሄድነው ያኛውን የጥያቄውን ማለት ነው። ከዛ ግን ፋይሉ ጠፋብን እና በጣም አዝነናል።
እንደገና ደግሞ ድጋሚ በቃ እንሰራለን ብለን አሰብን። ጊዜም አልተመቻቸልንም ነበር። ያው ዛሬ እንግዲህ አንሰራለን ብለን ከች ብለናል ማለት ነው።
መተናል
ስለዚህ ጥያቄዎቻችሁን እንግዲህ ወደ መመለስ እንገባለን ማለት ነው። ሳምሪ አንብቢልን።
እሺ ጥያቄዎቹን እንትን አድርገን የተደጋጋሚ ጥያቄዎችም ስለነበሩ እንትን ብያቸዋለሁ። ሰብሰብ አድርገን ያው በራሴ አገላለጽ ዝም ብዬ ጽፌያቸዋለሁ።
ብዙ ሰዓትም እንዳይፈጅ አነስ አጠር እንዲል ተደጋጋሚ ጥያቄዎችን እንደ አንድ አድርገን ነው
ሰብሰብ አድርጌ እንደ አንድ ጥያቄ እንትን ብያለሁ።
እስኪ
የመጀመሪያው አንተ ነህ የምትመልሰው። የመጀመሪያው ጥያቄ አዎ፣ ግን እኔ አነባለሁ more አንተ ትመልሳለህ።
ሁለታችንም ነን እንጂ ምን መልሰው።
የመጀመሪያው ጥያቄ እንዴት ተዋወቃችሁ?
ያው የተዋወቅነው እንግዲህ ስራ ቦታ ነው። ግን ያው መጀመሪያ በፌስቡክ ነው የተዋወቅነው።
አዎ እዛው ግቢ ውስጥ ሆኖ።
እኮ አዎ እዛው ግቢ ውስጥ ነው። ግን አንነጋገርም፣ አንተዋወቅም። ግን FB ላይ
Request ላከልኝ።
አንቺ ነሽ አንቺ ነሽ የላክሽው።
ወይ ልላከልኝ። አንተ አትዋሽ፣ ካሜራ ፊት ነኝ ብለህ አትዋሽ።
ምን አለ ብልክልኝ።
ብልክልማ ችግር የለውም ግን የዛኔ አላስተዋልኩም። አንተ ያው mutual friend ስለነበረን አወክ።
ሌሎች ጓደኞችሽ እዛ ግቢ ውስጥ እኔ የማውቃቸው ሌሎች ጓደኞችሽ የኔ ጓደኞች ስለነበሩ በእነሱ ምክንያት ነው ሲመጣ
አገኘኸኝ። አያይ። ከዛ friend request ላክልኝ። ከዛ friend request ከዛ እኔም ደግሞ አየሁክና ግቢ እንደሆንክ ሲገባኝ accept አረኩ።
እኔም ለምን ልቅር ብዬ ነው።
ከዛ ደግሞ thank you ብለክ መጀመሪያ text የላከው አንተ ነህ።
አዎ፣ እጅግ አመሰግናለሁ።
Accept ስላረግሽኝ በጣም አመሰግናለሁ አልከኝ።
በጣም በጣም።
እና የመጀመሪያው ሰው ነክ ማለት accept ሳረጋቸው ምንም አይሉኝም እና ደስ ብሎኛል።
የምር።
ስለዛ እንደዛ አልከኝ። ከዛ በኋላ ነው ወሬ የጀመርነው።
አዎ፣ ማውራት ጀመርን። ያው ብቻ እያለ እያለ ይቀጥላል። ብቻ ታሪኩ ረጅም ነው፣ በጣም ረጅም ነው።
አንድ ቪዲዮ ያሰራል።
ያው እንዲያውም comment ላይ ጻፉልን በደንብ detail ታሪካችንን እንዴት እንደተገናኘን።
ማወቅ
አዎ ያንን ነገር የምትፈልጉ እስኪ comment ላይ ጻፉልን።
Comment ላይ እንጠይቁን።
ወደ ቀጣይ።
በፍቅር ስንት አመት ቆያችሁ? Wow ደስ ይላል። ስንት አመት ቆያችሁ ሳይሆን በፍቅር አመት መቆየት እና በፍቅር መቆየት ይለያያል። ረሳው።
አሁን ወደ 3 እየሄድን ነው።
3 አንድ ወር ወይ 2 ወር ቢቀረን ነው።
2 አመት ከምናምን አሁን ሶስተኛ አመታችን እንግዲህ በቅርቡ ይሞላል ማለት ነው።
ሶስተኛ አመታችን መጥቷል። ግን ያ ብዙ አመታት ነው የሚመስሉኝ። ሶስተኛ አብራችሁ ነው ወይ የምትኖሩት?
በጣም።
ይህን የመሰለ ቤት
ገዝተን ለማለት ይከብደናል።
አይ አብረን እንኳን አንኖርም። ያው እሷም family ጋር እኔም family ጋር፣
ሁለታችንም ከቤተሰቦቻችን ጋር ነው የምንኖረው።
ያው አሁን በቅርቡ መውጣታችን አይቀርም።
አይቀርም። አራተኛ፣ ይሄ በጣም ብዙ ሰው ነው የጠየቀን። ሰርጋችሁ መቼ ነው ያለ አለ፣ መቼ ነው የምትጋቡት? ያው ጠቅልላ አድርጌ መቼ ነው የምትጋቡት? እኛ የምናስበው ቀን አለ ማለት የምናስበው ነገር አለ፣ በቅርቡ እናስባለን። ግን ያው የእግዚአብሔር ፈቃድ ነው ደግሞ።
ዋናውማ እሱ ነው።
የእግዚአብሔር ሀሳብ ነው። የሰው ልጅ ያስባል፣ እግዚአብሔር ደግሞ ያሳካልሃል።
የእግዚአብሔር ፈቃድ ነው።
ስለዚህ እኛ እናስባለን፣ ፈጣሪ ደግሞ ይርዳን ይጨመርበት። ስለዚህ በቅርቡ። እሺ፣ ቀጣይ ደግሞ ስንት ልጅ ነው መውለድ የምትፈልጉት? ስንት ልጅ ነው እንድንወልድ የምትፈልገው?
ጥሩ ጥሩ ጥያቄ ነው።
12 እንዳትል።
12።
አንተ ሁሌ 12።
ልጅ።
እንዴ ነው 12 እንዴት ነው የምወልደው?
ልጆች እንዲኖረኝ።
12 እንዴት ነው የምወልደው?
እንዴ እንደ አያቶቻችን ነዋ፣ እንደ ቅድመ አያቶቻችን። በፊት በፊት ድሮ ድሮ እናቶች አነሰ ከተባለ ስድስት ሰባት ልጅ፣ በዛ ከተባለ 12 ልጅ።
እንዴ? ድሮ ነን አሁን ያለ ነው። እኛ አሁን እኮ ዘመን ላይ ነው ያለ ነው።
ያው አሁንም ድሮ ይሆናል እኮ ወደፊት።
አይ እነሱ የሚመገቡት እኛ አሁን እነሱ organic ነገር በልተው ነው። አሁን እኛ የሆነ inorganic
በቃ ግብርና እንጀምራለን፣ ገበሬ እንሆናለን። ገጠርን ወይ ማረስ ካለብንም
ክፍለ ሀገር እንኖራለን።
ላሞችንም በቃ አሁን እንደዛ አድርገን
እርሻ ምናምን ታርሳለክ። እንደዛ ከሆነ እሺ።
ከዛ 12 ልጅ በቃ በዚህ በአናታችን ላይ እየተንጫጩ ቤቱን።
አይ ግን የምርህን ተናገር፣ አትቀልድ።
እኔ ብዙ ልጅ ቢኖረኝ ደስ ይለኛል።
እኔ የማስበው ልንገራችሁ፣ አራት ልጅ ነው minimum፣ አራት ልጅ ቢኖረኝ ደስ ይለኛል። እንጃ maximum ይሄ 8 12 ምናምን አስቤ አላውቅም። አራት ልጅ። እሺ አሁን የት ነው የምትኖሩት?
አዲስ አበባ ነው የምንኖረው።
ቀጣይ ምንድን ነው? ፍቅራችሁ ከካሜራ ጀርባ እንዴት ነው?
ፍቅራችን ከካሜራ ጀርባ እንደዚህ
ኧረ እኔ አፍራለሁ።
ነው። ካሜራ ፊት ከምንሆነውማ፣ ምክንያቱም ካሜራ ፊት ብዙ አይነት ሰዎች አሉ፣ ብዙ አይነት ሰው ነው የሚያይሽ እና ያው ያንን ሁሉ እንትን ማለት አለብን።
እኛ ባህላችንንና ባህላችንን በጠበቀ መንገድ ነው ካሜራ ፊት የምንሆነው፣ ምክንያቱም ግድ ነው።
አዎ ማለት ብዙ እንደፈለግን የምናወራ ከሆነ፣ እንደፈለግን የምንሆን ከሆነ ያ ጥሩ አይመስለኝም። ብዙ አይነት ሰው ነው የሚያይሽ፣ እንደየእድሜው የሚለያይ ሰው ነው የሚያይሽ እና እዚህ ካሜራ ፊት ስንሆን ያው ጠንቀቅ ገደብ ብለን ነው የምንመጣው።
Yeah ይሄ ማለት ግን እናስመስላለን ማለት ምናምን ሳይሆን ፍቅራችን እንደውም እናንተ የምታዩት ትንሽ ቀን ተቀንሶ ነው፣ ከዚህ የበለጠ ነው ፍቅራችን ለማለት ነው እንጂ እና አናስመስልም። እውነተኛ ነገር ነው የምናሳያችሁ፣ ግን የምንገልጽበትን መንገድ የሆነ በአግባቡ እንዲሆን እናደርጋለን። እሺ ቀጣይ ፍቅርን ዘላቂ ለማድረግ አስፈላጊ ነው የምትሉት ምንድን ነው? እሺ ማለት ፍቅር ዘላቂ እንዲሆን በመጀመሪያ ደረጃ ፍቅር አለ ወይ የሚለው ነገር ነው ወሳኙና ዋናው ነገር። ፍቅር ካለ ግን ከራሳችን ሳወራ በመጀመሪያ መከባበር መኖር አለበት። በጣም መከባበር አለባችሁ። የፍቅር አጋራችሁን የምትወዱትን ሰው ማክበር አለባችሁ። ሁለተኛ ደግሞ ግልጽነት። እኔ ግልጽነት በጣም ነው የምወደው። በጣም ግልጽ ነኝ። ሲጀመር ምንም ደብቀው ነገር የለም እና ግልጽ መሆን ደስ ይለኛል። ስለዚህ ግልጽነት ግድ ነው። ምክንያቱም ብትደባበቁ የሆነ ጊዜ መውጣቱ አይቀርም። ስለዚህ በመካከላችሁ ሚስጥር ምናምን ሊኖር አይገባም። ከዛ ደግሞ ምንድነው መነጋገር። በቃ ምንም አይነት ነገር happen ቢያደርግ ቢፈጠር በመነጋገር ማይፈታ ነገር የለም። ዝግጁ ከሆን ለመነጋገር። አንዳንድ ሰው ማለት ነው እንነጋገር ይልህና ለማድመጥ እንኳን ዝግጁ አይደለም። ግን እንነጋገር ስትል መደማመጥ መኖር አለበት። አንተስ የምጨምረው ነገር ካለ?
አዎ በቃ እኔ ምንም የምጨምረው ነገር የለም። ያው እሷ እንዳለችው ነው። እነዚህን ሶስት ነገሮች መደረግ አለባቸው። ፍቅር መኖር አለበት፣ መውደድ አለበት። አብሯችሁን ያለውን ሰው ለሱ ክብር መስጠት አለባችሁ። መነጋገር፣ መደማመጥ አለባችሁ። እንደገና ደግሞ እንትን ግልጽነት፣ አዎ፣ ግልጽነት በጣም መኖር አለበት። እነዚህ እነዚህ ከኖሩ።
ቀጣይ ጥያቄ ደግሞ ለእኔ ነው። ሳሚ ከአንቺ በፊት ልጅ ቢኖረው ትቀበይዋለሽ ወይ?
መልሻት መልሻት ጥያቄ።
አለክ እንዴ?
እኮ መልሽና እነግርሻለሁ።
አይ፣ እኔ መሰለኝ ሁላ ማለት ነው ይሄን ጥያቄ ሳየው ይሄ ልጅ በሰው ምናምን በ fake account ገብቶ የኔን ስሜት ካወቀ በኋላ
መልሻትና ከዛ እነግርሻለሁ።
አለኝ ሊለኝ።
አይኑረኝ የሚለውን ነገር እነግርሻለሁ።
አይ፣ ቢኖሩ ከእኔ በበኩሌ by the way ማለት ነው ልጅ መኖሩ አለመኖሩ ምንም ዳውት አይፈጥርብኝም። ችግር የለውም። ቢኖረው ምንም ችግር የለውም ለእኔ። አንድ ሁለት ነገር ነው ግን ማወቅ የምፈልገው፣ ማለት ማልቀበለው ሁለት ነገር አለ። ምንድን ነው ላልቀበል የምችለው? አንደኛ አለመናገርህን፣ ራስህ ቀድመህ አለመናገርህን። ወደ relation ስንገባ እንደዚህ አይነት ልጅ አለኝ ያ ግልጽነት ካልነው።
ቅድም ካልነው ጋር ማለት ነው። አሁን ቅድም ግልጽነት መኖር አለበት፣ መነጋገር መኖር አለበት ካልነው ጋር ማለት ነው።
ይያያዛል። እሱን ካልነገርከኝ እሱ ነው ሊያናድደኝ የሚችለው። ልጅ መኖሩ ሳይሆን አለመንገርህ ነው የሚያናድደኝ። ሁለተኛ ነገር ደግሞ ትንሽ ሊያሳስበኝ የሚችለው ቀድመህ ካልነገርከኝ ከዛ ልጅ ካለክ የወለደችልክ ሴት አለች፣ ከእሷ ጋር ያለው relation ተቋጭቷል ወይ ወይስ ምንድን ነው ምናምን የሚለው ነገር ግራ ያጋባኛል።
አሁን ይሄንን በግልጽነት መነጋገር ተነጋግሮ ማለፍ ይቻላል ማለት ነው።
መነጋገር አለብክ። እሱ ከሆነ ምንም ችግር የለውም። ያንተ ልጅ ማለት ያው የኔ ልጅ ነው። እኔ በሱ ችግር የለብኝም።
አዎ፣ ይሄ ያው ቅድም ካልነው ከግልጽነት ጋር የሚሄድ ነው። እንግዲህ አሁን ከ3 ዓመት በላይ ልጅ አለኝ። የሆነ 3 ዓመት ከምናምን።
ከ3 ዓመት በታች ከሆነ cheat አድርገን እንዳልልህ ነው።
መነጋገር፣ ምክንያቱም የሆነ ጊዜ ላይ የሆነ ነገር የደበቃችሁት ነገር መውጣቱ አይቀርም፣ መሰማቱ አይቀርም።
ደግሞ ልጅ የሚያክል ነገር
ልጅም ቢሆን ሌላም ነገሮችም ቢሆን ማለት ነው የሆነ ጊዜ ላይ መውጣትና መሰማቱ አይቀርም።
አይቀርም።
ያ የሆነ ጊዜ ላይ ከሚሰማ ከወዲሁ ተናግሮ ያ ነገር ግንኙነት መቆም ካለበት መቆም፣ የሚቀጥል ከሆነ መቀጠል።
አዎ፣ መጀመሪያ ላይ
ምክንያቱም ገብተሽ ስንት ነገር ካለፍሽ በኋላ፣ ከሄድሽ በኋላ እንደዚህ እንዴት ሆነ እኔ አልሰማውም ነበር ምናምን የሚባል ነገር ጥሩ አይደለም።
Process እሱ ያስጠላል። እና ያ ነው እኔ የምላችሁ ማለት ነው። 11ኛ፣ የየት ሀገር ልጆች ናችሁ?
እኔ ከውጭ ነው የመጣሁት።
ዲያስፖራ ነክ?
አዎ፣ ባለፈው አብይ በጠራን ጊዜ ነው።
ከሶማሌ መጣ።
አንቺ ደግሞ ታዋርጂኛለሽ እንዴ?
ሶማሊያን እዚህ ጅጅጋ ሆነክ ከዲያስፖራ ነኝ ትላለህ።
እሺ በቃ እኔ ከጅጅጋ ነው፣ ጅጅጋ ነው ተወልጄ ያደግኩት። እንግዲህ ከዛ ነው።
የጅጅጋ ልጅ ነክ።
የጅጅጋ ልጅ ነኝ።
እኔ ደግሞ ያደግኩት
እዚችው የት? አዲስ አበባ። የአዲስ አበባ ልጅ ነሽ? አይ፣ የአዲስ አበባ ልጅ መሆንሽን ባቅማ።
ኧረ እባክህ መጀመሪያ ነገር
የክፍለ ሀገር ሰው ነው፣ የክፍለ ሀገር ልጅ ነው።
አይ፣ አላያችሁም። ቆይ ልንገርህ።
በተለየ ወደ ሀረር አካባቢ ያሉ።
እሺ ጨርስ። ያዛኔ አላየክም። የአዲስ አበባ ሰው አግኘው ብሎ እንዴት በቃ ሲል
ኧረ በጭራሽ።
ለመጀመሪያ ጊዜ ከኔ ጋር የሆንክ ጊዜ በቃ የሆነ እንትን ነው
በፍጹም፣ በፍጹም። እኔ ሲጀምር ኬት ሀገር ትምጪ ምን ሀገር ትሁኚ ምናምን እኔ ሲጀምር አላውቅሽም።
celebrate አይ ካወከኝ በኋላ ነው እንጂ celebrate ያደረግከው።
እኔ ምንም
እና እንደውም ትዝ አይልክም celebrate ስታረግ የአዲስ አበባ ልጅ ናት ለካ ስለክ።
ስለዚህ በቃ እኔ ከዚህ በኋላ አቁሜያለሁ።
ኧረ እባክህ እንደዚህ የአዲስ አበባ ሰዎች የሰማችሁት ነው።
ከአዲስ አበባ ሰው ጋር መቀጠል አልፈልግም። እሺ ይቅርታ። እሺ። ኧረ ይቅርታ።
ላያይዝክ እንዴ? እሺ ቀጣይ፣ እድሜያችሁ ስንት ነው? ጥሩ ጥያቄ ነው።
ጥያቄ እጅግ በጣም ወሳኝ ጥያቄ ነው።
እድሜያችሁ እኔ ልናገር?
ቅድሚያ ለሴት። ቅድሚያ ለሴት።
እሺ እኔ ልናገር። 21ን ስንቴ ነበር ያከበርኳት?
አራተኛ ጊዜ ነው።
ስድስቴ።
ስድስተኛ ጊዜ ነው ያከበርነው።
አዎ፣ ስድስቴ።
21።
ወይኔ ተናገርኩ እኮ ሚስጥሬን።
ኧረ እኔ አሁን 22 ልገባ ነው።
እሱ ጥሎኝ ሄዷል እንጂ።
እኔ 22።
አንተ እኮ ነጥብ አታከብርም። ወንዶች ነጥብ እኮ አያከብሩም። ያቺን ትንሿን የምታደናቅፈውን እድሜ አሁን አልፈናታል አይደል? 19 እና 20 21ን አልፈናቸዋል። እሷን አልፈናታል በሚለው ለፍቅር ወይም ለትዳር አጋር ያለፈ ታሪክን መናገር አለብን ወይ? ያው ቅድም ነካክተነዋል።
በሚገባ አዎ፣ ቅድምም ተናግረነዋል። መነገር አለበት። ምክንያቱም ያ ያለፈ ታሪክ የሆነ ጊዜ ላይ የሆነ ነገር ሊያመጣ ይችላል። ብዙ ነገር ከገባችሁ በኋላ የሆነ ነገር ሊፈጠር ይችላል እና ያንን ነገር ያ አብሯችሁ የሚሆነው ሰው ከመጀመሪያው ጀምሮ አውቆት በዛ ነገር እርግጠኛ ሆኖ ነው መግባት ያለበት፣ እንደዚህ አይነት ነገር ውስጥ ሲገባ ማለት ነው።
ይሄ ማለት ግን እያንዳንዷን የሆነች የተፈጠረችዋን ነገር ሁላ ታወራላችሁ ማለት ሳይሆን የሚጠቅመውን ያ ሰው ቢሰማው ያን ሰው ላይ effect የሚፈጥር ነገር አ?
ምናምን ሳይሆን በቃ መነገር ያለበትን፣ አዎ። ምን አንዳንዱ ከስንት ሰው ጋር አብሮ ሆኖ ምናምን ልክ የዛን ቀን ኧረ እኔ በቃ የመጀመሪያ ነሽ ይልሽና በቃ
ከዛ መንገድ ላይ ስንቶች ይመጣሉ።
ከዛ በኋላ እንትና እኮ ከእንትና ጋር ነበር ምናምን የሚባለው ነገር ከዛ በኋላ ደግሞ ይመጣል ማለት ነው። እና ብቻ
ስለዚህ አስፈላጊ የሆኑ ነገሮችን መናገር ግዴታ ነው።
አስፈላጊ ናቸው።
ቀጣይ አንተም እሷን ሳምልኝ፣ አንቺም እሱን ሳሚልኝ። ወደ ቀጣይ ስንሄድ የምን ሃይማኖት ተከታይ ናችሁ?
ከአነጋገራችንም ልትረዱ ትችላላችሁ። ያው እኛ የክርስትና እምነት ተከታዮች ነን። ስለዚህ የዛሬው ቪዲዮ ይህንን ይመስላል።
ይህንን ይመስላል።
በቀጣይ ቪዲዮ ደግሞ እስከምንገናኝ ድረስ ፍቅር ሁሌም
ያሸንፋል።